መቶ ተጓዦችን ማመላለስ ነው። በሳምንትም እንደዚሁ schedule ተደርጓል። በሳምንት 3 ቀን አስቀምጧል። አሁን ይሄ ጊዜያዊ schedule ነው። ይሄ ነገር ጊዜ እየታየ፣ እንደ urgency ው እየታየ እየጨመረና እየተስተካከለ የሚሄድ መሆኑ እንዳለ ሆኖ ማለት ነው። ስለዚህ እነዚህ ሰዎችን አየር መንገድ ዝርዝር በዚህ አይነት ሁኔታ ዲዛይን አድርጎ እነዚህ ሰዎችን ስም ዝርዝር ከኢሚግሬሽን ሲመጡለት፣ በውጭ ጉዳይ በኩል ሲመጡለት፣ እነዚህን ሰዎች ደግሞ በእዛ ደግሞ አቅራቢያ ከሩቅ ቦታ ካሉ ተለይቶ ወደ በየቀኑ ሶስት ሶስት በረራዎች እየተደረጉ ስራውን በዚህ አይነት ሁኔታ ለመጀመር ታቅደዋል። ስራውን በዚህ አይነት ሁኔታ ያ እዛ ጋ ያለው አየር መንገድ ያው የራሱ የሆኑ procedure ኦች አሉት። ኢሚግሬሽን የራሱ የሆኑ የሚሰራቸው ስራዎች አሉት። ውጭ ጉዳይ የሚሰራ ስራ አለው። እዛ ያለው ቆንስላ የሚሰራው ስራ አለው። ከሳዑዲ መንግስትም ጋር አስፈላጊ የሆኑ ትብብሮች እየተደረጉ ያሉበት ሁኔታ ነው ያለው። ከዛ በኋላ እነዚህ ሰዎች ቅድም ባልኳችሁ መሰረት ቅደም ወይም እንደ አስፈላጊነቱ እንዳሉበት ተጨባጭ ሁኔታ ተለይቶ ቅድሚያ ሊሰጣቸው የሚገቡ ሰዎች ቅድሚያ እንዲሰጧቸው በትክክል እዛ ያሉት ባለሙያዎች ለይቷቸው በተለያየ ሁኔታ በበሽታ፣ በእድሜ፣ በምን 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 ቅድሚያ ተሰጥቷቸው እንዲመጡ list ኣቸው ወደ አየር መንገዱ ይመጣል። አየር መንገዱ እነዚህን ሊሴ ፓሴያቸው በትክክል መዘጋጀቱን አረጋግጦ በዚህ አይነት ሁኔታ ወደ ኢትዮጵያ እነዚህ ሰዎች እንዲመጡ ይደረጋል። ይሄ አንዱ የተሰራ ስራ ነው ማለት ነው። በተጨማሪ ሌላ ትልቁ ስራ ሲሰራ የነበረው ወይም እየተሰራም ያለው ጣቢያዎች እዚህ ሲመጡ እነዚህ ሰዎች ጣቢያዎችን የወገኖቻችን ጉዳይ ጠዋት ማታ ሁላችንንም የሚያስጨንቀን ጉዳይ ነው። ምናልባት ባለፈው ሁላችሁም እንደምታስታውሱት በተወካዮች ምክር ቤት ወይም በፓርላማ ላይ ጥያቄው ተነስቶ ጠቅላይ ሚኒስትሩ በዛ በጉዳዩ ላይ አስተያየት ከሰጡና የመንግስትን አቋም ከገለጹ በኋላ ምንድን ነው እየተሰራ ያለው፣ ምን እርምጃ ተወስደዋል የሚል ጥያቄ ብዙዎቻችሁ ዘንድ አለ። የኔም ጥያቄ ነው። የኔ ግን ያው የሆነ ጊዜ ጥያቄ ሳይሆን የሁሉ ጊዜ ጥያቄ፣ ዋና ስራ አድርጌ ከሚንቀሳቀስባቸው ጉዳዮች ውስጥ አንዱ ነው። ከሚከታተላቸው ጉዳዮች ውስጥ አንዱ ነው። ምናልባት ፓርላማው ላይ ጥያቄውን ከማንሳቴ በፊትም ለእናንተ ወይም ለማህበረሰቡ ያልገለጽኩት ነገር ሆኖ ጉዳዩ ራሴ በአካል የሚመለከታቸው የዲያስፖራ ኤጀንሲ ጋር በመሄድ ምን እየተሰራ ነው? ለምንድን ነው ዝም የተባለው? በየቀኑ ቃል ከመግባት ውጪ ለምንድን ነው ጉልህ የሆነ እርምጃ ተወስዶ እነዚህ ወገኖቻችንን ማጓጓዝ ያልተጀመረው ለምንድን ነው የሚል ጥያቄ አንስቻለሁ። ጥያቄው ምናልባት ከዛ ደረጃ ከፍ ያለ በመሆኑ እና በውጭ ጉዳይም የተያያዘ በመሆኑ እነሱ ጋርም ያለው ነገር በተወሰነ ደረጃ ያው እንደ ግብአት ወስጄ ለተወካዮች ምክር ቤት አማካሪ ኮሚቴ ላይ ነው ይህን ጥያቄ አንስቼ ጥያቄው ለጠቅላይ ሚኒስትር ማቅረብ እንዳለብኝ እዛ ላይ በደንብ ያነሳሁት ማለት ነው። አንዳንዶቻችሁ ድምፅ እያላችሁ ነው ያላችሁት። ምን ያክል እንደም እርግጠኛ አይደለሁም። እኔ ጋር ያለው የድምፅ የመጨረሻ ይሄ ነው። Think ያው ባለው ብዙዎቻችሁ ጋር የሚሰማ ይመስለኛል፣ የሚሰማ ይመስለኛል። ኸይር። እና ከዛ በኋላ ምክር ቤት ላይ ወይም ህዝብ ተወካዮች ምክር ቤት ላይ ሀሳብ ሳነሳ ጉዳዩ በ higher level ሁሉም ሰው ዘንድ እንዲሰማ ነው። የምክር ቤት አባላትም ህዝብ ተወካዮች እንደመሆናቸው መጠን በተናጠል ሁሉም የሚያውቅ ቢሆንም እንደዚህ በጋራ ግን ቤቱ እንዲያውቅ ከማድረግ አንጻር፣ መንግስትም ደግሞ ምን እየተሰራ እንደሆነ፣ ለምንድን ነው እስካሁን ያልመጡት የሚለውን ነገር ማብራሪያ እንዲሰጥበት ነው በዋነኝነት የነበረው ማለት ነው። የሆነ ሆኖ ግን ያው ጠቅላይ ሚኒስትሩ ያን ቀን ያንን ምክንያቶችን ለምን መንግስት እስካሁን እንዳላመጣቸው የሚሉ ነገሮችን አብራርተዋል። ከዛ በኋላ ምንድን ነው እስካሁን እየተደረገ ያለው የሚል ነው ትልቁ ጥያቄ፣ ብዙዎቻችንም ጥያቄ ማለት ነው። እና አሁንስ የእነዚህ ዜጎቻችን ወይም የወገኖቻችን ስቃይ በዚህ አይነት መልኩ እስከ መቼ ነው የሚቀጥለው? ሰው እየጠበቀ ያለው የሚቆጠር ነገር ስለሆነ ማለት ነው። ሁላችንም መንግስት ያው የራሱ ስራን ይሰራል። ምንድን ነው እየተሰራ ያለ የምለውን ነገርን እኔም በመከታተል ያገኘኋቸው ነገሮች፣ አንደኛ ጉዳዩን በምክትል ጠቅላይ ሚኒስትር እና ውጭ ጉዳይ ሚኒስቴር በሆኑት በአቶ ደመቀ መኮንን እንዲመራ ኃላፊነት ለሳቸው መስጠት ነው የነበረው። ከተሰጣቸው በኋላስ ምንድን ነው የተሰሩ የሚሉ ነገሮች በርካታ የተለያዩ ቅድመ ዝግጅቶች ሲደረጉ ቆይቶ ከ16 የመንግስት ተቋማት የተውጣጡ ሰዎች አንድ ብሔራዊ የኮሚቴ ተቋቁመዋል። በሀገር አቀፍ ደረጃ ይህ ብሔራዊ ኮሚቴ 16 የተለያዩ መንግስታዊ ተቋማትን ያቀፈ ነው። አንድ የውጭ ጉዳይ ሚኒስቴር፣ ሁለተኛ የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን፣ ሶስተኛ ጤና ሚኒስቴር፣ አራተኛ የሴቶችና ማህበራዊ ጉዳይ ሚኒስቴር፣ አምስተኛ የፍትህ ሚኒስቴር፣ ስድስተኛ የስራና ክህሎት ሚኒስቴር፣ ትራንስፖርትና ሎጂስቲክስ ሚኒስቴር፣ ስምንተኛ የፌዴራል ፖሊስ ኮሚሽን፣ ዘጠነኛ የኢትዮጵያ ጉምሩክ ኮሚሽን፣ 10ኛ የኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ፣ 11ኛ ዲያስፖራ ኤጀንሲ፣ 12ኛ የኢትዮጵያ የስደትና ከስደት ተመላሾች ጉዳይ አገልግሎት፣ 13ኛ የብሔራዊ መረጃና ደህንነት አገልግሎት፣ 14ተኛ የኢትዮጵያ አየር መንገድና ኤርፖርቶች ድርጅት፣ 15ኛ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት፣ 16ኛ የኢትዮጵያ ስታቲስቲክስ አገልግሎት ናቸው። እነዚህ አካላት 16 አካላትን ወይም የመንግስት ተቋማትን ያቀፈ አንድ ብሔራዊ ኮሚቴ ተቋቁመዋል። እነዚህ ኮሚቴዎች ከለዩዋቸው ነገሮች እስረኞች የት የት ወይም በስንት እስር ቤቶች ነው ተበታትነው ያሉት የሚለውን ነገር ዳሰሳ ጥናትና መረጃ አጠናክሮ 80,000 በላይ የሚሆኑት በጅዳ እንደሚገኙ፣ 22,000 በላይ የሚሆኑት ደግሞ በሪያድ እንደሚገኙ፣ ጅዳና ያው በዙሪያው በአጠቃላይ 102,000 አካባቢ እንዳሉ በዝርዝር ተለይተዋል ማለት ነው። እነዚህ በዝርዝር ከተለዩ በኋላ ዋናው የዚህ ብሔራዊ ኮሚቴ ዓላማ፣ ዋና የተቋቋመበት ዜጎችን ከውጪ ሀገር ካሉበት እስር ቤት ወደዚህ ማምጣት ነው። እና ዋነኛ ግቡ ምንድን ነው? በተለይ በሳዑዲ አረቢያ በተለያየ ማቆያ ማዕከላትና እስር ቤቶች በብዛት ታስረው በአስቸጋሪ ሁኔታ ውስጥ የሚገኙ ቁጥራቸው በጅዳና አካባቢዋ ከ80 ሺህ የማያንሱ፣ በሪያድና አካባቢዋ ከ22,000 በላይ፣ በድምሩ 102,000 የሚጠጉ ዜጎችን በአጭር ጊዜ ዘመቻ ወደ ሀገር መመለስ የሚል ግብን አስቀምጦ በዚህ ጉዳይ መንቀሳቀስ ነው። በጉዳዩ ላይ ደግሞ ከሚመለከታቸው የክልል መንግስታትና የሚኒስቴር መስሪያ ቤቶች ጋር፣ አገር በቀል እንዲሁም ዓለም አቀፍ ድርጅቶች ጋር በጋራ መስራት ነው። ሁሉም የየራሱ የስራ ዘርፎች አሉት። ውጭ ጉዳይ ምንድን ነው የሚሰራው? አደጋ ስጋትና ስራ አመራር ኮሚሽን ምንድን ነው የሚሰራው? ጤና ሚኒስቴር ምንድን ነው የሚሰራው? ምክንያቱም እነዚህ ዜጎች ምናልባት ብዙዎቻችን ካለን ህመም፣ ካለን ስሜት ተነስተን በተለያየ ደረጃ አንዳንድ ነገሮች ይሰሙናል፣ እንጨነቃለን ምናምን። ግን ያው ስሜትና ፍላጎት እንዳለ ሆኖ በተጨባጭ መሬት ላይ መውረድ ያሉባቸው ነገሮች ደግሞ ሌላ ጉዳዮች ናቸው። ስለዚህ እነዚህ ወንድሞቻችን በመጀመሪያ ደረጃ በኢሚግሬሽን ሕግና አሰራር መሰረት እዛ ተመዝግቦ ያንን የሚመዘግብ team ተልኮ እያንዳንዱ እስር ቤት ውስጥ ያሉ ሰዎችን data እየሰበሰቡ ነው ያሉት። Almost አብዛኛውን ሰብስቦታል። መሰብሰብ ብቻ ሳይሆን ደግሞ መለየት ያስፈልጋል።
ለይተዋል። በዚህ አሁን በሚሰጣችሁ መረጃ ለይቶ ቅድሚያ ሊሰጣቸው የሚገቡ አረጋውያን፣ እናቶች፣ ህጻናት፣ በተለያየ ህመም እየተሰቃዩ ያሉ ወንድሞችና እህቶች፣ አባቶች፣ እናቶችን መለየትና ለነሱ ቅድሚያ የመስጠት process እና የነሱን documentation የመስራት ጉዳይ ነው። ከዛ በኋላ ከኢትዮጵያ አየር መንገድ ኮታ ዝርዝር ወጥተዋል። ይሄ ምናልባት ሌላ ተጨማሪ በሁለተኛ ደረጃ ማጋራችሁ መረጃ ሲሆን፣ ኢትዮጵያ አየር መንገድ በምን ያክል ጊዜ ነው እነዚህ ሰዎችን ማምጣት የሚቻለው የሚለውን ነገርን ጊዜያዊ የሆነ ሰሌዳ አውጥተዋል። ሰሌዳው ምንድን ነው? በቀን በረራ ስንት በረራ ነው ሊኖር የሚችለው እነዚህ ሰዎችን ለማጓጓዝ የሚል ሶስት በረራዎችን ዲዛይን አድርገዋል። ከነዚህ ሶስት በረራዎች ደግሞ ቢያንስ በቀን በአንድ በረራ 400፣ በአንድ በረራ 400 እስረኞችን ወይም 400 ተጓዦችን ማመላለስ ነው። በሳምንትም እንደዚሁ schedule ተደርጓል። በሳምንት 3 ቀን አስቀምጧል። አሁን ይሄ ጊዜያዊ schedule ነው። ይሄ ነገር ጊዜ እየታየ፣ እንደ urgency ው እየታየ እየጨመረና እየተስተካከለ የሚሄድ መሆኑ እንዳለ ሆኖ ማለት ነው። ስለዚህ እነዚህ ሰዎችን አየር መንገድ ዝርዝር በዚህ አይነት ሁኔታ ዲዛይን አድርጎ እነዚህ ሰዎችን ስም ዝርዝር ከኢሚግሬሽን ሲመጡለት፣ በውጭ ጉዳይ በኩል ሲመጡለት፣ እነዚህን ሰዎች ደግሞ በእዛ ደግሞ አቅራቢያ ከሩቅ ቦታ ካሉ ተለይቶ ወደ ኤርፖርት አቅራቢያ ተለይቶ እንዲመጡ ተደርጎ በየቀኑ ሶስት ሶስት በረራዎች እየተደረጉ ስራውን በዚህ አይነት ሁኔታ ለመጀመር ታቅደዋል። ስራውን በዚህ አይነት ሁኔታ ያ እዛ ጋ ያለው አየር መንገድ ያው የራሱ የሆኑ procedure ኦች አሉት። ኢሚግሬሽን የራሱ የሆኑ የሚሰራቸው ስራዎች አሉት። ውጭ ጉዳይ የሚሰራ ስራ አለው። እዛ ያለው ቆንስላ የሚሰራው ስራ አለው። ከሳዑዲ መንግስትም ጋር አስፈላጊ የሆኑ ትብብሮች እየተደረጉ ያሉበት ሁኔታ ነው ያለው። ከዛ በኋላ እነዚህ ሰዎች ቅድም ባልኳችሁ መሰረት ቅደም ወይም እንደ አስፈላጊነቱ እንዳሉበት ተጨባጭ ሁኔታ ተለይቶ ቅድሚያ ሊሰጣቸው የሚገቡ ሰዎች ቅድሚያ እንዲሰጧቸው በትክክል እዛ ያሉት ባለሙያዎች ለይቷቸው በተለያየ ሁኔታ በበሽታ፣ በእድሜ፣ በምን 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 ቅድሚያ ተሰጥቷቸው እንዲመጡ list ኣቸው አየር መንገዱ ይመጣል። አየር መንገዱ እነዚህን ሊሴ ፓሴያቸው በትክክል መዘጋጀቱን አረጋግጦ በዚህ አይነት ሁኔታ ወደ ኢትዮጵያ እነዚህ ሰዎች እንዲመጡ ይደረጋል። ይሄ አንዱ የተሰራ ስራ ነው ማለት ነው። በተጨማሪ ሌላ ትልቁ ስራ ሲሰራ የነበረው ወይም እየተሰራም ያለው ጣቢያዎች እዚህ ሲመጡ እነዚህ ሰዎች ጣቢያዎችን ማዘጋጀት ነው። ከጣቢያዎች በፊት እዚህ ቦሌ ኤርፖርት በሚመጡበት ሰዓት ላይ እነዚህ ሰዎች የተለያየ ሕክምና የሚያስፈልጋቸው እዛው ሕክምና እንዲደረግላቸው የኢትዮጵያ ጤና ኢንስቲትዩት፣ ጤና ሚኒስቴር እዛ ቦታ ላይ አስፈላጊ የሆኑ አጫጭር ክሊኒኮችን በማዘጋጀት እንዲታከሙ፣ ከዛ ደግሞ ከፍ ያለ እንደሆነ ወደ ታላላቅ ሆስፒታሎች refer እያደረገ እዛ እንዲሄዱ የማድረግ ስራን ይሰራል። ጉምሩክም የሚያስገቧቸው እቃዎችን እንዴት ሊገቡ እንደሚገባ፣ እንዴት ሊጠበቅላቸው እንደሚገባ ያደርጋል። ትራንስፖርት ሚኒስቴር ከዛ ከኤርፖርት ደግሞ ወደ ማረፊያቸው ቀጥታ ወደ የቤታቸው አይበተኑም። እነዚህ ሰዎች የተለያዩ treatment ኦች ያስፈልጓቸዋል። Physical treatment አለ፣ psychological treatment የሚያስፈልጋቸው ሰዎች አሉ። እነዚህ ሰዎችም በተለያየ ባለሙያ ለይቷቸው treatment እንዲደረግላቸው ይደረጋሉ። ያንን ለማድረግ ከኤርፖርት በትክክል አሳፍሯቸው ወደ ሰባት የሚሆኑ ማረፊያ ጣቢያዎች ለጊዜው ተዘጋጅተዋል። አምስት ተጨማሪ እንደዚሁም ደግሞ process ላይ ያሉ አሉ። እነዚህ ጣቢያዎች ላይ ይመጣሉ። እነዚህ ጣቢያዎች ራሱ ሽንት ቤታቸው፣ ውሃቸው፣ መብራታቸው፣ እዛ የሚያስፈልጋቸው አጠቃላይ ነገሮች፣ የሚመጡ ሰዎች ልብሳቸው፣ ሳሙናቸው፣ እናቶች እዛ የሚመጡበት ሰዓት ላይ ንጽህና መጠበቂያቸው፣ የህፃናት ዳይፐር፣ የህፃናት ወተት፣ ምግብ፣ የተለያዩ ነገሮች ደግሞ ለማዘጋጀት እንደዚሁም የተለያዩ አካላት ከመንግስት፣ መንግስታዊ ካልሆኑ ከሀገር ውስጥና ከውጭም እንዲሁ የተለያዩ አካላት በዚህ ጉዳይ ላይ እንዲረባረቡና አስፈላጊ የሆነው ትብብር እንዲደረግም በዚህ ጉዳይ እየተደረገ ያለበት ሁኔታ ነው ያለው ማለት ነው። እና እነዚህ ጣቢያዎች ላይ ያው የየጣቢያው ማረፊያ ቦታዎቻቸው ላይ የየቦታዎቹ ደግሞ ኮታ አለ፣ እንደየቤቱ ስፋትና ጥበት ኮታ አለ። በተጨማሪም ደግሞ የተለያዩ የግለሰብ ቤቶችም በክራይም በተለያየ አይነት መልኩ እንትን የሚሉበት ሁኔታ፣ እዛ ምግብ የሚያዘጋጁ ሰራተኞችን መቅጠር። አሁን ይሄ hassle ኡ በጣም ብዙ ነው ማለት ነው። አምጥቶ ካምፕ ሲያስቀምጡ በየጣቢያው የሚያርፉ ሰዎች የሚያስፈልጋቸው የቀን ምግብ ፍጆታቸው፣ የውሃ፣ የሁሉ ነገር የሚያስፈልጋቸው ፕሮግራም ተደርጎ በዚህ አይነት ሁኔታ እንዲሰራበት ይህ ብሔራዊ ኮሚቴ በዚህ አይነት መልኩ ስራ ተከፋፍሎ እየሰራ ያለበት ሁኔታ ነው ያለው። ከዚህ በኋላ እነዚህ ሰዎች ወደ የክልሎቻቸው ከመሄዳቸው በፊት ከየክልሎቻቸው ጋር communicate ይደረጋል። ወደ ከመጡበት ክልል ከመሄዳቸው በፊት ስልጠና የሚያስፈልጋቸው ሰዎች ስልጠና እንዲሰጣቸው የስራ ፈጠራና ክህሎት ሚኒስቴር ራሱን የቻለ ስራ ይሰራል። መንግስት የተለያዩ በጀቶችን ከዛና ከዚህም ፈላልጎ ለእነዚህ ሰዎች ስራ የሚጀምሩበት የስራ ዘርፎችን የማዘጋጀትና የመፍጠር ሁኔታዎችም እንደዚሁ ለመርሃ ግብሩ ላይ ወይም ብሔራዊ ኮሚቴው ከሚሰራቸው ነገሮች ውስጥ አንዱ ነው የሚሆነው። በአጠቃላይ ለዚህ ያው ገና ብዙ የሚቀሩ ብዙ በጀት አቅም የማደርጀት እንደ አጠቃላይ በጣም ብዙ ገንዘብ ነው በአጠቃላይ የሚያስፈልገው። ወደ 7.4 ቢሊየን እና ብር እና ከዛ በላይ ነው የሚያስፈልገው። የሰዎችን ማጓጓዝ፣ ምግባቸውን፣ ልብሳቸውን፣ እንደዚሁም ደግሞ የስራ እድል ለመፍጠር፣ ለትራንስፖርት፣ እነሱን ለሚያስተናግዱ ሰዎች የሚከፈል የተለያዩ ወጪዎችን እንደ አጠቃላይ እንደው ለጊዜው ተሰልቶ የተቀመጠው ቀላል ገንዘብ አይደለም። ይህን ገንዘብም ያው እስኪገኝ ድረስ ሙሉ የሚጠበቅ ነገር ሳይሆን እነዚህ ነገሮች ቅድመ ዝግጅቶች በአሁኑ ሰዓት ሙሉ በሙሉ እየተጠናቀቁ ያሉበት ሁኔታ ነው ያለው ማለት ነው። በአጠቃላይ ለማለት የምፈልገው ነገር እነዚህ ነገሮች በተቀናጀ መልኩ day and night እየተሰሩ ያሉበት ሁኔታ ያለ መሆኑ እንዳለ ሆኖ በቅርብ ቀን በተለይ ረመዳን ከመግባቱ በፊት ወይም ጾም ከመግባቱ በፊት እነዚህ ዜጎቻችን ወደ ሀገራቸው የሚገቡበት ሁኔታ ለመፍጠር ሙሉ ዝግጅት እየተደረገ እንደሆነ ይህንንም ለእናንተ ለማድረስ ነው። ቅድም ባልኳችሁ schedule መሰረት ያው እዚህ ሂደት ውስጥ የተለያዩ ውጣ ውረዶች እና የተለያዩ sabotage ኦች፣ አንዱ አንዱን የማስቀደም፣ ሀቅን ያለመጠ ብዙ ነገሮች ሊኖሩ ይችላሉ። ዋናው ጉዳይ ግን እነዚህ ዜጎቻችን በተለይ እስር ቤት እየተሰቃዩ ያሉ ሰዎች በዚህ ባጠረ ጊዜ ውስጥ በቀን ከተቻለም በረራውንም ከሶስት ወደ ከፍ አድርጎም የመጨመር ያው በጊዜ ሂደት እየታየ የሚሄድበት ሁኔታ ነው የሚኖረው። ሳምንትም በሳምንት የሳምንት የበረራ ቀናትንም እንደዚሁ መጨመርም እንደ አስፈላጊነቱ ያለው ሁኔታ እየታየ ይሄዳል። ይህንን ገንዘብም ትብብር ለማድረግም ሁሉም አካላት በዚህ ጉዳይ ላይ መረባረብ ያስፈልጋል። ምናልባት በሚቀመጡ አቅጣጫ መሰረት በቀጣይ ቀናት ደግሞ exact አሁን እንዳልኳችሁ ዶክመንቶቹ ተዘጋጅተው በተለያየ ደረጃ እየተሰሩ ያሉ ስራዎች አሉ። በአጭር ጊዜ ውስጥ አሁን ቅድም ባልኳችሁ schedule መሰረት ከረመዳን በፊት አብዛኞች ዜጎቻችን ከቤተሰቦቻቸው ከሀገራቸው የሚገናኙበት ሁኔታ ይኖራል። አላህ።